ጠቅላይ ሚኒስትር አብይ አህመድ በተገኙበት ሰኔ 14 ቀን 2016 ዓ.ም የምትተክል ሀገር የሚያጸና ትውልድ በሚል ሀሳብ የዘንድሮ የአረንጓዴ አሻራ ማስጀመሪያ መርሃ ግብር በቅርቡ መካሄዱ ይታወቃል። በአገር አቀፍ ደረጃም በሚካሄደው የአረንጓዴ አሻራ መርሃ ግብር 7.5 ቢሊዮን ችግኞችን በመትከል በአረንጓዴ አሻራ የሚተከሉ ችግኞችን ቁጥርም ወደ 40 ቢሊዮን ከፍ ለማድረግ መሆኑን ተናግረው ነበር። ባለፉት 5 ዓመታት በተካሄደው የአረንጓዴ አሻራ መርሃ ግብር የኢትዮጵያ የደን ሽፋን በ2011 ዓ.ም ከነበረበት 17.2% ወደ 23.6% ከፍ ማድረግ መቻሉም ተገልጿል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰን ለኢዜአ እንደገለጹት የአገር አቀፍ የአረንጓዴ አሻራ መርሃ ግብር የታለመለትን ዓላማ እንዲያሳካ ክልሉ ትኩረት ሰጥቶ እየሰራ ነው። በዚህም በተያዘው ክረምት ችግኞችንና የመትከያ ጉድጓዶችን የማዘጋጀት ስራዎች መከናወናቸውን ተናግረዋል። የአረንጓዴ አሻራ መርሃ ግብር 70 ሚሊዮን ችግኞችን ለመትከል ዝግጅት መጠናቀቁን ጠቁመው በአንድ ጀንበር ብቻም 15 ሚሊዮን ችግኞች ለመትከል ዝግጅት መጠናቀቁን አስረድተዋል።
በክልሉ አረንጓዴ አሻራ በጣም ከፍተኛ የሆነ ዝግጅት አለ ማለት ዝግጅት ያደረግን ነው። አሁን በዚህ ክረምት ወደ 70 ሚሊዮን የሚጠጋ ችግኞች እንተክላለን። ስለዚህ ከዛ በአንድ ጀንበር ወደ 15 ሚሊዮን ችግኞች እንተክላለን በዚህ ክረምት ላይ ማለት ነው። ስለዚህ አሁን የችግኝ ዝግጅታችን፣ የመኸር እርሻ ዝግጅታችን በጥሩ ሁኔታ ላይ ነው ብሎ መውሰድ ይቻላል እና ይሄንን ሂደት ቀጥሎ የ2016 17 ምርት ዘመን ላይ ትልቅ ምርት የምናገኝበት፣ የተሻለ ምርት፣ progressive የሆነ ምርት የምናገኝበት ሁኔታዎች አሉ።
በአረንጓዴ አሻራ መርሃ ግብሩ እየተተከሉናም ለተከላ የተዘጋጁ ችግኞች አብዛኞቹ ለምግብነት የሚውሉ አትክልትና ፍራፍሬዎች መሆናቸውንም አብራርተዋል። ይህም በክልሉ እየተከናወነ ያለውን የምግብ ዋስትናን ለማረጋገጥ የሚደረገውን ጥረት እንደሚያግዝም ተናግረዋል።
ችግኞች የፓፓያ፣ የአቮካዶ፣ የሌሎች አሁን በዚህ ክረምት ላይ ያዘጋጀን ያለው ስራ እንደዛ በተመሳሳይ ነው። ይሄንን የምግብ ዋስትና ለማረጋገጥም ትርፍ ምርት አምርቶ ወደ ገበያ ለማውጣት ከፍተኛ ስራ ነው። ጅምር ያሉ ስራዎች ተስፋ የሚሰጡ ናቸው። እነዚህ ጅምሮች ደግሞ በሚቀጥሉት ዓመታት እያሰፋን የምንሄድበት ሁኔታዎች እንፈጥራለን የሚል እምነት ነው ያለው።
በክልሉ በባለፈው ዓመት የአረንጓዴ አሻራ መርሃ ግብር ከ55 ሚሊዮን በላይ ችግኞች መተከላቸውን የክልሉ ግብርና ቢሮ መረጃ ያሳያል።